የዛሬውን የኦሪት ዘፍጥረት ምዕራፍ 3 ክፍል 2 ዝግጅታችንን የምንጀምረው ባለፈው በክፍል 1 ያጠናነውን በማስታወስ ይሆናል። ባለፈው ዝግጅታችን ካነሳናቸው ነጥቦች መካከል ኦሪት ዘፍጥረት ምዕራፍ 3 በዋነኝነት ስለ ሰው ልጅ መውደቅ የሚያተኩር መሆኑን፣ የሴቷ ዘር እና የእባብ ዘር ማለት የሰይጣን ዘር ትግል የጀመረበት የመጽሐፍ ቅዱስ ክፍል መሆኑን፣ ስለ ሰይጣን ምንነት፣ ሰይጣን ምንድን ነው? በምን ምክንያት ከነበረው ክብርና ስልጣን ወደቀ? እንዴት ሔዋንን ኃጢአት እንድትሰራ አታለላት? የሚሉትን ጉዳዮች ያጠናን ሲሆን በዛሬው ዝግጅታችን ደግሞ ተንኮለኛ ስለሆነው የሰይጣን መንፈስ ባህሪ እናጠናለን። የሰይጣን ፍጻሜ ወይም መጨረሻው ምንድን ነው የሚለውንና እንዴት ከዚህ ተንኮለኛ መንፈስ ራሳችንን መጠበቅ እንችላለን የሚሉትን ነጥቦችም እንመለከታለን። ሰይጣን ምንድን ነው? ሰይጣን ምንድን ነው ለሚለው ጥያቄ ባለፈው የክፍል 1 ዝግጅታችን እንዳየነው ሰይጣን እግዚአብሔር የፈጠረው ፍጡር መሆኑን በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 13 የእግዚአብሔር ጠባቂ ታላቅ መልአክ ወይም ኪሩቤል እንደነበር በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 14 እንዳየነው ሰይጣን ሲፈጠር ጥበብን የተሞላና ፍጹም ውበት የነበረው መሆኑን በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 12 እና 17 ላይ እንዳነበብነው በኃጢአት ምክንያት ከክብሩ ከወደቀ በኋላ የነበረውን ጥበብ ወደ ተንኮል እንደቀየረው፣ ለበጎ ስራ ሳይሆን ለክፋት እንዳዋለው በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 17 ላይ እንዳነበብነው ግርማው ባማረ የሚያንጸባርቅ ብርሃን እንደተሸፈነ፣ ብርሃንን እንደ ልብስ ለብሶ እንደነበር በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 13 ላይ እንዳነበብነው በእግዚአብሔር የአትክልት ቦታ በኤድን እንደነበር በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 13 ላይ እንዳነበብነው ያጠናን ሲሆን ኤድን በሰው ልጅ መኖሪያ በእግዚአብሔር የተዘጋጀ በምድር ላይ የሚገኝ የአትክልት ቦታ የነበረ ሲሆን ሰይጣን ወደዚህ ስፍራ የመግባትና የመውጣት ፈቃድ እንደነበረው እንረዳለን ማለት ነው። ሰይጣን ከነበረው ስልጣን እና ክብር እንዴት ሊወድቅ ቻለ? አንደኛ፣ የእግዚአብሔርን ዙፋን ለመውሰድ በመመኘቱ በትንቢተ ኢሳይያስ ምዕራፍ 14 ቁጥር 13 እንደተጻፈው እና ሰይጣን ፍጡር ሆኖ ሳለ ከፈጣሪ እኩል ለመሆን ማለትም እንደ ፈጣሪ ለመሆን በመመኘቱ ትንቢተ ኢሳይያስ ምዕራፍ 14 ቁጥር 14 ላይ እንዳነበብነው ለሰይጣን የመውደቁ ምክንያት እንደነበር ከባለፈው ዝግጅታችን አይተናል። በመቀጠል ስለ ሰይጣን ባህሪ እንመልከት። የሰይጣን ዋነኛ ባህሪ ተንኮለኝነትና ሐሰት ሲሆን ይኸውም ለክፋት የሆነ ለበጎ ያልሆነ ብልጠትን ወይም ማጭበርበርን እና ሐሰተኝነትን ያመለክታል። በሌላ አገላለጽ ሰይጣን በማታለል የተካነ፣ የማታለል፣ የማጭበርበር፣ የመዋሸት ጥበብ ያለው ማለት ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 10 አንተ የጽድቅ ሁሉ ጠላት፣ ተንኮልና ክፋትን ሁሉ የተሞላ የዲያብሎስ ልጅ የጌታ ቀና መንገድን ከማጣመም አታርፍምን? ሲል ሐዋርያው ጳውሎስ ኤልማስ የተባለውን ጠንቋይ የገሰጸውን ግሳጼ ስንመለከት ሰይጣን በጠንቋዩ ኤልማስ ውስጥ ገብቶ የተንኮል ንግግር እንዲናገር እንዳደረገው ያመለክታል። ባለፈው የክፍል 1 ዝግጅታችን ሰይጣን በእንስሳው እባብ በመግባት ሔዋንን እንዴት እንዳሳሳታት ያየን ሲሆን በቀጣይ በሚኖረን የመጽሐፍ ቅዱስ ጥናት ደግሞ ከላይ በሐዋርያት ሥራ ምዕራፍ 13 ቁጥር 10 እንደተገለጸው ሁሉ ሰይጣን በሰው ልጆች ውስጥ በመግባት ተንኮልን፣ አመፅን፣ ክፋትን፣ ኃጢአትን እና ሐሰትን እንዲናገሩና እንዲሰሩ እንደሚያደርግ በተጨማሪም ለተለያየ በሽታና ደዌ እንደሚዳርግ እንመለከታለን። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14። ይህም የሚያስደንቅ ነገር አይደለም፣ ምክንያቱም ሰይጣን ራሱ የብርሃን መልአክ ለመምሰል ራሱን ይለዋውጣል። ከላይ ከቀረበው ጥቅስ ሰይጣን አስመሳይ፣ አታላይ፣ አጭበርባሪ፣ ሐሰተኛና ያልሆነውን ሆኖ ለመታየት የሚሞክር እንደሆነ ያመለክታል። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር መሆናቸውን መርምሩ፣ ምክንያቱም ብዙ ሐሰተኛ ነቢያት ወደ ዓለም ወጥተዋልና። መንፈስን ሁሉ ማመን ተገቢ እንዳልሆነ መመርመር ተገቢ እንደሆነ ሁሉም መንፈስ የእግዚአብሔር መንፈስ ብቻ አለመሆኑን አመላካች ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 6 እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ ግን አይሰማንም። በዚህም የእውነትን መንፈስና የሐሰትን መንፈስ እናውቃለን። ከላይ ከቀረበው ጥቅስ ሁለት አይነት መንፈሶች መኖራቸውን እና የሰው ልጆች ወይ ለእግዚአብሔር ወይም ለሰይጣን መንፈስ እንደሚታዘዙ ያመለክታል። ዮሐንስ ወንጌል ምዕራፍ 17 ቁጥር 15 የምለምንህም ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። ክርስቶስ ኢየሱስ አምነውት ለተቀበሉት ደቀ መዛሙርትና አማኞች ለእግዚአብሔር አብ ሲጸልይ የለመነላቸው ልመና ከሰይጣን እግዚአብሔር አብ እንዲጠብቃቸው መሆኑን፣ ይህም እግዚአብሔር አብ የክርስቶስ የሆኑትን ሁሉ ከሰይጣን እንደሚጠብቃቸው ማረጋገጫ ነው። ሁልጊዜም ሰይጣን ፍጡር፣ እግዚአብሔር ፈጣሪ መሆኑን መዘንጋት የለብንም። የዮሐንስ ወንጌል ምዕራፍ 8 ቁጥር 44 እናንተ የአባታችሁ የዲያብሎስ ናችሁ፣ የአባታችሁንም ፍላጎት ለመፈጸም ትሻላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ በእርሱ ዘንድ እውነት ስለሌለ በእውነት አልጸናም። እርሱ ሐሰተኛ የሐሰትም አባት በመሆኑ ሐሰትን ሲናገር የሚናገረው ከራሱ አፍልቆ ነው። ከላይ ከቀረበው ጥቅስ ስለ ሁለት የሰይጣን ባህሪያት ያስረዳናል። አንደኛው ነፍሰ ገዳይ መሆኑን፣ ሞት ለሰው ልጆች ሁሉ የመጣው ሰይጣን በፈጸመው ተንኮል መሆኑን፣ ሁለተኛ ሰይጣን እውነት የሌለው ሐሰተኛና የሐሰት አባት መሆኑን፣ ሁልጊዜም ሰይጣን እውነት እንደማይናገር ያመለክታል። እኛም ሐሰትን ባለመናገር ከሰይጣን ወገን አለመሆናችንን ማረጋገጥ ይገባናል። ዜና መዋዕል ቀዳማዊ ምዕራፍ 21 ቁጥር 1። ሰይጣንም በእስራኤል ላይ ተነስቶ ዳዊት የእስራኤልን ሕዝብ እንዲቆጥር አነሳሳው። ከላይ የቀረበው ጥቅስ አጠቃላይ ታሪኩን እንድትረዱት ዜና መዋዕል ቀዳማዊ ምዕራፍ 21ን ሙሉን እንድታነቡ እየጋበዝኳችሁ ከላይ ከቀረበው ታሪክ የተረዳነው ሰይጣን የእግዚአብሔር ሰው የሆነውን ንጉሥ ዳዊትን እንኳን እንዴት እንዳሳተው እና ለከባድ ቅጣት እንደዳረገው እንመለከታለን። ከላይ ከቀረበው ጥቅስ ሌላ የተማርነው ደግሞ ሰይጣን የሰው ልጆች እግዚአብሔርን የማያስደስት ተግባር እንዲፈጽሙ እንደሚያነሳሳ ነው። ትንቢተ ዘካርያስ ምዕራፍ 3 ቁጥር 1። እርሱም ሊቀ ካህኑ ኢያሱን በእግዚአብሔር መልአክ ፊት ቆሞ ሰይጣንም ሊከሰው በስተቀኙ ቆሞ አየሁ። ከላይ ከቀረበው ጥቅስ ሰይጣን በመንግሥተ ሰማያት የእግዚአብሔርን ሰዎች እንደሚከስ ወይም የአማኞች ከሳሽ እንደሆነ ያመለክታል። በተጨማሪም ስለ ሰይጣን ከሳሽነት በዮሐንስ ራእይ ምዕራፍ 12 ቁጥር 10 ላይ ተጽፎ ይገኛል። ዜና መዋዕል ካልዕ፣ ካልዕ ማለት ሁለተኛ ማለት ነው። ዜና መዋዕል ካልዕ ምዕራፍ 18 ቁጥር 21። እርሱም እሄድና በነቢያት ሁሉ አፍ የሐሰት መንፈስ እሆናለሁ አለ። እግዚአብሔርም እንግዲያውስ ሄደህ አሳስተው ይሳካልሃልም አለው። ከላይ የቀረበውን ጥቅስ አጠቃላይ ታሪክ ለመረዳት ዜና መዋዕል ካልዕ ምዕራፍ 18 ሙሉ እንድታነቡ እየጋበዝኳችሁ ከላይ የቀረበው ጥቅስ የሚያስተምረን ነጥብ እግዚአብሔር ያልፈቀደውን ተግባር የሚያደርጉና እግዚአብሔርን የማያመልኩ መሪዎችን የሚያማክሩ ሐሰተኛ ነቢያትን ሰይጣን እንዲያሳስታቸው እግዚአብሔር ለሰይጣን እንደሚፈቅድለት ያመለክታል። በተጨማሪም የሰይጣን ዋነኛ ባህሪ ሐሰት መናገርና አሳሳች መንፈስ መሆኑንም ያረጋግጥልናል። መጽሐፈ ኢዮብ ምዕራፍ 12 ቁጥር 16 ብርታትና ድል ማድረግ በእርሱ ዘንድ ይገኛሉ፣ አታላዩም ተታላዩም በእርሱ እጅ ናቸው። አታላዩ ሰይጣንም ሆነ ተታላዩ የሰው ልጅ በእግዚአብሔር ስር መሆናቸውን የፍጥረት በሙሉ ፈጣሪና ገዢ እግዚአብሔር አምላክ መሆኑን ከላይ የቀረበው ጥቅስ ያመለክታል። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ኃጢአትን የሚያደርግ ከዲያብሎስ ነው፣ ምክንያቱም ዲያብሎስ ከመጀመሪያው አንስቶ ኃጢአት የሚያደርግ ነው። የእግዚአብሔር ልጅ የተገለጠውም የዲያብሎስን ሥራ ያፈርስ ዘንድ ነው። ሰይጣን የሰው ልጅ ከመፈጠሩ በፊት የነበረና በሰራው ኃጢአት የተነሳ ከነበረው ስልጣንና ክብር መውደቁን የሰይጣንን የኃጢአት ምንጭነት ጀማሪነት አመላካች ነው። ክርስቶስ ኢየሱስም ወደ ዓለም የመጣው የሰው ልጆችን ከሰይጣን ሰንሰለት እስራት ነፃ ለማውጣት መሆኑን ክርስቶስ ኢየሱስን እንደ አዳኝ አምነው ያልተቀበሉ ሰዎች የሰይጣን ወገን መሆናቸውንና ከሰይጣን ጋር በፍርድ ቀን ወደ ገሃነም እንደሚጣሉ ያረጋግጣል። የማቴዎስ ወንጌል ምዕራፍ 16 ቁጥር 23 ኢየሱስም ወደ ጴጥሮስ ዞር ብሎ አንተ ሰይጣን ሂድ ከዚህ፣ የሰው እንጂ የእግዚአብሔር ነገር በሐሳብህ ስለሌለ መሰናክል ሆነህብኛል አለው። ከላይ ከቀረበው ጥቅስ የምንማረው ሰይጣን ወደ ሰው ልጆች በመግባት የተሳሳተ ነገር እንዲናገሩ እንደሚያደርግ፣ ኢየሱስም በቀጥታ የተናገረው በጴጥሮስ ውስጥ ሆኖ ጴጥሮስን ለኢየሱስ የተሳሳተ መልስ እንዲሰጥ ያደረገውን የሰይጣንን መንፈስ እንደሆነ ያመለክታል። ከላይ ከቀረቡ ጥቅሶች የተረዳነው ሰይጣን ምን ያህል አደገኛ እንደሆነና የእግዚአብሔርን ሰዎች ሳይቀር ደካማ ሆነው በተገኙበት ሰዓት እንደሚያሳስታቸው እንማራለን። የማርቆስ ወንጌል ምዕራፍ 4 ቁጥር 15 አንዳንድ ሰዎች በመንገድ ላይ የወደቀውን ዘር ይመስላሉ። ቃሉን በሚሰሙበት ጊዜ ሰይጣን ወዲያውኑ መጥቶ በውስጣቸው የተዘራውን ቃል ይወስደዋል። ሰይጣን በእምነታቸው ያልጠነከሩ ሰዎች የሰሙትን የእግዚአብሔርን ቃል በውስጣቸው እንዳይቆይና ፍሬ እንዳያፈሩ እንደሚወስድባቸው ያመለክታል። የሉቃስ ወንጌል ምዕራፍ 13 ቁጥር 16 ኢየሱስም ለምኵራብ አለቃው ሲመልስ ታዲያ ይህች ሴት የአብርሃም ልጅ ሆና ሳለች 18 ዓመት ሙሉ በሰይጣን ታስራ ስትኖር ከዚህ እስራት በሰንበት ቀን መፈታት አይገባትምን? ከላይ ከቀረበው ጥቅስ ለመረዳት እንደምንችለው ሰይጣን ወደ ሰው ውስጥ በመግባት ለበሽታ፣ ለስቃይና ለከፍተኛ ደዌ እንደሚዳርግ ማሳያ ነው። የሉቃስ ወንጌል ምዕራፍ 22 ቁጥር 3 ሰይጣንም ከ12ቱ ጋር በተቆጠረው የአስቆሮቱ ይሁዳ በተባለው ገባበት። ከላይ ከቀረበው ጥቅስ የምንማረው ሰይጣን ወደ ሰው ውስጥ እንደሚገባ በግልጽ የሚያመለክት ሲሆን፣ ሌላው ደግሞ ወደ ሰው ውስጥ ከገባ በኋላ ስህተትን፣ ተንኮልን፣ ክፋትና ኃጢአትን እንዲሰራ እንደሚያደርገው አመላካች ነው። የሉቃስ ወንጌል ምዕራፍ 22 ቁጥር 31 ደግሞም ኢየሱስ እንዲህ አለ፣ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ።
ከላይ ከቀረበው ጥቅስ የምንማረው ኢየሱስ በአይሁድ ሲያዝ አብዛኛዎቹ ደቀ መዛሙርት ትተውት እንደሚሸሹ፣ ሰይጣን በልባቸው ፍርሃት እንዲያድር በማድረግ እንደሚያሸብራቸው አመላካች ሲሆን ይህንንም ሀሳብ የሚያጠናክሩልን ጥቅሶች ቀጥለን እንመልከት። በማቴዎስ ወንጌል ምዕራፍ 26 ቁጥር 31 እና በማርቆስ ወንጌል በምዕራፍ 14 ቁጥር 27 ላይ የቀረቡ ጥቅሶች ነቢዩ ዘካርያስ በትንቢተ ዘካርያስ ምዕራፍ 13 ቁጥር 7 የተነበየው ትንቢት መፈጸሙን ያመለክታል። የማቴዎስ ወንጌል ምዕራፍ 26 ቁጥር 31 ቀጥሎም ኢየሱስ እንዲህ አላቸው፣ ሁላችሁም በዚች ሌሊት በእኔ ተሰናክላችሁ ትሄዳላችሁ፣ እንዲህ ተብሎ ተጽፏልና እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ። የማርቆስ ወንጌል ምዕራፍ 14 ቁጥር 27 ኢየሱስም እንዲህ አላቸው፣ እንዲህ ተብሎ እንደተጻፈ ሁላችሁ ትክዱኛላችሁ፣ እረኛውን እመታለሁ፣ በጎቹም ይበተናሉ። ትንቢተ ዘካርያስ ምዕራፍ 13 ቁጥር 7 እግዚአብሔር ጸባዖት እንዲህ ይላል፣ ሰይፍ ሆይ በእረኛዬ በቅርብ ወዳጄ ላይ ንቃ፣ እረኛውን ምታ፣ በጎቹም ይበተናሉ፣ እኔም ክንዴን ወደ ታናናሾቹ አዞራለሁ። መጽሐፈ ኢዮብ ምዕራፍ 1 ቁጥር 6 እና መጽሐፈ ኢዮብ ምዕራፍ 2 ቁጥር 1 ላይ እንደተጻፈው አንድ ቀን መላእክት በእግዚአብሔር ፊት ሊቆሙ በመጡ ጊዜ ሰይጣንም መጥቶ በመካከላቸው ቆመ። ከላይ ከቀረበው ጥቅስ ሰይጣን በሰራው ኃጢአት ከመንግስተ ሰማያት የተባረረና የመኖሪያ አድራሻውን ያጣ ቢሆንም እስከ የእግዚአብሔር የቁጣ ቀን ድረስ መንግስተ ሰማያት የመግባትና የመውጣት እድሉን እንዳላጣ ከላይ የቀረበው ጥቅስ ያሳየናል። የይሁዳ መልእክት ምዕራፍ 1 ቁጥር 6 የስልጣን ስፍራቸውን ያልጠበቁትን ነገር ግን መኖሪያቸውን የተዉትን መላእክት በዘላለም እስራት እስከ ታላቁ ቀን ፍርድ ድረስ በጨለማ ጠብቋቸዋል። ከላይ ከቀረበው ጥቅስ የተረዳነው ሰይጣንና መላእክቱ ከፈጸሙት ኃጢአት የተነሳ የነበራቸውን ስልጣን እና ዘላለማዊ መኖሪያ ስፍራቸውን ማጣታቸውን ያመለክታል። በተጨማሪም እስከ ታላቁ ቀን ፍርድ ድረስ በጨለማ ታስረው የሚገኙ የሰይጣን መላእክት መኖራቸውን ያመለክታል። መጽሐፈ ኢዮብ ምዕራፍ 1 ቁጥር 7 እና መጽሐፈ ኢዮብ ምዕራፍ 2 ቁጥር 2 ላይ እንደተጻፈው ደግሞ እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ሁሉ ዞርሁ ወዲህና ወዲያም ተመላለስሁባት ብሎ ለእግዚአብሔር መለሰ። ከላይ ከቀረበው ጥቅስ ሰይጣን ከመንግስተ ሰማያት ቢባረርም ምድርን ግን እየገዛት መሆኑን እንደ ልቡ እየፈነጨባት መሆኑን ያሳያል። ይህንንም የሚያጠናክሩ ጥቅሶችን ቀጥለን እንመልከት። አንደኛ የጴጥሮስ መልእክት ምዕራፍ 5 ቁጥር 8 ራሳችሁን የምትገዙ ሁኑ፣ ንቁም፣ ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ወዲህ ወዲያ ይዞራል። ከላይ ከቀረበው ጥቅስ የተረዳነው ሰይጣን በምድር ላይ የሰውን ልጆች ለማሳሳት በስፋት እየተንቀሳቀሰ መሆኑን ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 የእግዚአብሔር አምሳል የሆነውን የክርስቶስ የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯል። የዚህ ዓለም አምላክ ሲል ስለ ሰይጣን እየተናገረ መሆኑን እስከ ክርስቶስ ዳግም መምጣት ድረስ ሰይጣን ዓለምን እየገዛ እንደሚቆይ አመላካች ነው። አንደኛ የዮሐንስ መልእክት ምዕራፍ 5 ቁጥር 19 እኛ ከእግዚአብሔር እንደሆነን መላው ዓለም በክፉ ስር እንደሆነ እናውቃለን ሲል ክርስቶስን እንደ አዳኝ ያልተቀበሉ ሁሉ ከሰይጣን ስር መሆናቸውንና ራሳቸውን ከሰይጣን ጥቃት መጠበቅ እንደማይችሉ አመላካች ነው። የሰይጣንን ባህሪ ይህን ያህል ከተመለከትን የሰይጣን ፍጻሜ ምንድን ነው? በቀጣይ ሰይጣን እስከ መቼ የሰው ልጆችን እያሳሳተ ይቀጥላል? የሰይጣንና የተከታዮቹ የመጨረሻ ዕጣ ፈንታ ምንድን ነው? የሚሉ የመጽሐፍ ቅዱስ ጥቅሶችን እናጠናለን። በትንቢተ ሕዝቅኤል ምዕራፍ 28 በቁጥር 17 በውበትህ ምክንያት ልብህ ታበየ፣ ከክብርህም ታላቅነት የተነሳ ጥበብህን አረከስክ። ስለዚህ ወደ ምድር ወረወርሁህ፣ ለነገስታት ትዕይንት አደረግሁ ይላል። ከላይ የቀረበው ትንቢት ሰይጣን ከመንግስተ ሰማያት ወደ ምድር እንደሚባረር አመልካች ነው። በትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ላይ ደግሞ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አንተ ቀድሞ መንግስታትን ያዋረድህ እንዴት ወደ ምድር ተጣልክ? ይላል። ከላይ የቀረበው ትንቢት ሰይጣን ከመንግስተ ሰማያት ወደ ምድር እንደሚባረር አመልካች ነው። በሉቃስ ወንጌል ምዕራፍ 10 ቁጥር 18 ደግሞ እርሱም እንዲህ አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። ከላይ በቀረበው ጥቅስ ክርስቶስ ኢየሱስ በምድር በነበረበት ወቅት ለደቀ መዛሙርቶቹ ወደፊት በፍርድ ቀን የሰይጣንን መውደቅ የተረጋገጠ ሀቅ መሆኑን ያመለክታል። የዮሐንስ ወንጌል ምዕራፍ 12 ቁጥር 31 ይህ ዓለም የሚፈረድበት ጊዜ አሁን ነው። የዚህ ዓለም ገዢ አሁን ወደ ውጭ ይጣላል። ከላይ የቀረበው ጥቅስ የዚህ ዓለም ገዢ ሰይጣን መሆኑን እንዲሁም ሰይጣን የሚፈረድበት ጊዜ መድረሱን ያመለክታል። ይህ ዓለም የሚፈረድበት ጊዜ አሁን ነው ብሎ የተናገረው ክርስቶስ የሚሞትበትን ወይም የሚከብርበት ጊዜ መድረሱን ለማመልከት ሲሆን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲያስተምር የክርስቶስ ኢየሱስ በመስቀል መሰቀል አሳዛኝ ጉዳይ ሳይሆን የሰይጣን መሸነፍ፣ የሴቷ ዘር የእባቡን ዘር ማሸነፉን ማረጋገጫ መሆኑን ያስገነዝበናል። ትንቢተ ኢሳይያስ ምዕራፍ 14 ቁጥር 15 ላይ ደግሞ አንተ ግን ወደ ሲኦል ወደ ጥልቁም ጉድጓድ ወርደሃል ይላል። ከላይ ከቀረበው ጥቅስ የምንረዳው የሰይጣንና የተከታዮቹ ፍጻሜ የመጨረሻ አድራሻ ሲኦል መሆኑን ሲሆን ክርስቶስ ኢየሱስን እንደ አዳኝ አምኖ ያልተቀበለ ፍጻሜው እንደ ሰይጣን ወደ ሲኦል መጣል ስለሆነ ፈጥነን መወሰን እና ዛሬውኑ ክርስቶስ ኢየሱስን መቀበል ይገባናል። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እንዲህ ተብሎ እንደተጻፈው እርሱ በትክክለኛው ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና። እነሆ ትክክለኛው ሰዓት አሁን ነው፣ የመዳንም ቀን አሁን ነው። ዮሐንስ ራእይ ምዕራፍ 12 ቁጥር 3። ከዚያም ሌላ ምልክት በሰማይ ታየ። እነሆ ሰባት ራሶችና 10 ቀንዶች የነበሩት በራሶቹም ላይ ሰባት አክሊል የደፋ ታላቅ ቀይ ዘንዶ ታየ። ከላይ ከቀረበው ጥቅስ የተረዳነው በእግዚአብሔር የቁጣ ቀን ሰይጣን ራሱን በታላቅ ቀይ ዘንዶ መልክ መግለጹን ነው። ከሰይጣን መጠሪያዎችን መካከል የጥንቱ እባብ፣ ታላቁ ቀይ ዘንዶ የመሳሰሉት ይገኛሉ። የዮሐንስ ራእይ ምዕራፍ 12 ቁጥር 7። በሰማይ ጦርነት ሆነ፣ ሚካኤልና መላእክቱ ከዘንዶ ጋር ተዋጉ፣ ዘንዶውና መላእክቱም መልሰው ተዋጓቸው። ከላይ ከቀረበው ጥቅስ የተረዳነው በእግዚአብሔር የቁጣ ቀን የእግዚአብሔር መላእክት ከሰይጣንና ከመላእክቱ ጋር በሰማይ እንደሚዋጉ አመላካች ነው። ዮሐንስ ራእይ ምዕራፍ 12 ቁጥር 8። ነገር ግን ድል ተመቱ፣ በሰማይ የነበራቸውንም ስፍራ አጡ። ከላይ ከቀረበው ጥቅስ የተረዳነው በእግዚአብሔር የቁጣ ቀን ሰይጣንና መላእክቱ በሚካኤልና መላእክቱ ተሸንፈው ለአንዴና ለመጨረሻ ጊዜ ከመንግሥተ ሰማያት እንደሚባረሩ አመልካች ነው። ዮሐንስ ራእይ ምዕራፍ 12 ቁጥር 9። ታላቁ ዘንዶ የጥንቱ እባብ ተጣለ፣ እርሱም ዲያብሎስ ወይም ሰይጣን ተብሎ የሚጠራው ዓለምን ሁሉ የሚያስተው ነው። እርሱ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ዮሐንስ ራእይ ምዕራፍ 12 ቁጥር 12። ስለዚህ ሰማያት ሆይ በውስጣቸውም የምትኖሩ ሆይ ደስ ይበላችሁ፣ ምድርና ባህር ግን ወዮላችሁ፣ ምክንያቱም ዲያብሎስ ጥቂት ዘመን ብቻ እንደቀረው ስላወቀ በታላቅ ቁጣ ተሞልቶ ወደ እናንተ ወርዷል። ከላይ ከቀረበው ጥቅስ የምንረዳው የሰይጣን ወደ ምድር መጣል የሰይጣን ፍጻሜ መድረሱን አመላካች ሲሆን፣ በተጨማሪም በምድር ላይ የሚታየው የሰይጣን የክፋት ስራ እንደ ጦርነት፣ የሰላም መጥፋት፣ ረሃብ፣ በሽታ የመሳሰሉት ከመሻሻል ይልቅ እየተባባሱ እንደሚሄዱ አመላካች መሆኑን ነው። ዮሐንስ ራእይ ምዕራፍ 20 ቁጥር 2። እርሱም የጥንቱን እባብ ዘንዶውን ማለትም ዲያብሎስን ወይም ሰይጣንን ይዞ 1000 ዓመት አሰረው። ከላይ ከቀረበው ጥቅስ የምንረዳው የሰይጣን ለ1000 ዓመት መታሰር ከኢየሱስ ክርስቶስ ዳግመኛ ወደ ምድር መመለስና ለ1000 ዓመት በንጉስነት የዓለምን ሕዝብ ማስተዳደር ጋር አብረው የሚሆን ክስተት ነው። በዮሐንስ ራእይ ምዕራፍ 20 ከቁጥር 4 እስከ 5፣ በትንቢተ ዘካርያስ ምዕራፍ 14 ቁጥር 9፣ በመዝሙረ ዳዊት ምዕራፍ 2 ቁጥር 9 እንደተተነበየው ማለት ነው። ዮሐንስ ራእይ ምዕራፍ 20 ቁጥር 3። 1000 ዓመትም እስኪፈጸም ድረስ ከእንግዲህ ወዲህ ሕዝቦችን እንዳያስት ወደ ጥልቁ ጣለው፣ ዘጋውም፣ በእርሱ ላይ ማኅተም አደረገበት። ከዚያ በኋላ ለጥቂት ጊዜ ሊፈታ ይገባዋል። የሰይጣን መታሰርና የክርስቶስ በንግስና መመለስ ሰላምን ለ1000 ዓመት ለሰው ልጆች ያጎናጽፋል። የዮሐንስ ራእይ ምዕራፍ 20 ቁጥር 7። ሺውም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። ከላይ ከቀረበው ጥቅስ መረዳት የምንችለው ሰይጣን ከ1000 ዓመት እስራቱ ከተፈታ በኋላ ወደ ሲኦል ከመጣሉ በፊት ለጥቂት ጊዜ እንደሚፈታ ያመለክታል። የዮሐንስ ራእይ ምዕራፍ 20 ቁጥር 8። በአራቱ የምድር ማዕዘናት ያሉትን ሕዝቦች ጎግንና ማጎግን እያሳተ ለጦርነት ሊያሰልፋቸው ይወጣል። ቁጥራቸውም በባህር ዳርቻ እንዳለ አሸዋ ነው። በዘፍጥረት ምዕራፍ 10 ቁጥር 2 ላይ ማጎግ ከያፌት ልጆች አንዱ እንደሆነ ይገልጻል። በትንቢተ ሕዝቅኤል ምዕራፍ 38 እና 39 ላይ ደግሞ ጎግ እስራኤልን ለማጥፋት የሚዘምቱ ሕዝቦች አለቃ መሆኑን ይገልጻል። ከላይ ከቀረበው ጥቅስ የምንረዳው ሰይጣን ከእስራቱ ሲፈታ ወደ ቀድሞ ስራው በፍጥነት መመለሱን፣ ለ1000 ዓመት ከሰይጣን ተለይተው የኖሩ ሕዝቦች ሰይጣን ከእስራቱ ሲፈታ ሊከተሉት መሰብሰባቸው ደግሞ አስገራሚ ሆኖ እናገኘዋለን። የዮሐንስ ራእይ ምዕራፍ 20 ቁጥር 9። እነርሱም ወደ ምድር ሁሉ ወጥተው የቅዱሳንን ሰፈርና የተወደደችውን ከተማ ከበቡ። ነገር ግን እሳት ከሰማይ ወርዶ በላቸው። ከላይ ከቀረበው ጥቅስ የእግዚአብሔር ከተማ የሆነችውን ኢየሩሳሌምን ለማጥፋት በሰይጣን አነሳሽነት የተሰበሰቡት የጎግና የማጎግ ሰራዊት ከእግዚአብሔር ከሰማይ በወረደ እሳት እንደጠፉ እንገነዘባለን። ዮሐንስ ራእይ ምዕራፍ 20 ቁጥር 10። ያሳታቸውም ዲያብሎስም አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። እነርሱም ቀንና ሌሊት ከዘላለም እስከ ዘላለም ይሰቃያሉ። ከላይ ከቀረበው ጥቅስ በግልጽ የምንረዳው ሰይጣንና ተከታዮቹ ፍጻሜያቸው ሲኦል ወይም ገሃነም መሆኑን ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 41። ከዚያም በግራው በኩል ላሉት ደግሞ እንዲህ ይላቸዋል፣ እናንተ የተረገማችሁ ለዲያብሎስና ለመላእክቱ ወደ ተዘጋጀው የዘላለም እሳት ከእኔ ተለይታችሁ ሂዱ። ከላይ ከቀረበው ጥቅስ የምንረዳው ሰይጣንን የተከተሉ ኢየሱስ ክርስቶስን እንዳዳኝ አምነው ያልተቀበሉ በሙሉ በፍርድ ቀን የሚጠብቃቸው ፍርድ ለሰይጣንና ለመላእክቱ ወደ ተዘጋጀው ሲኦል መጣል መሆኑን በግልጽ ያመለክታል። የሰው ልጆች ሰይጣንን እንዴት መቋቋም ይችላሉ? ወደፊት በአዲስ ኪዳን መጽሐፍ ጥናታችን እንደምንመለከተው ወደ ኤፌሶን ሰዎች መልእክት ምዕራፍ 6 ከቁጥር 11 እስከ 18 በተገለጸው መንገድ ሰይጣንን መቋቋም እንደምንችል ተጽፎ ይገኛል።